ሰላም ሰላም፣ ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ ይህ የቢዝነስ መረጃ የምናጋራችሁ አምዳችን ነው። በዛሬው መረጃችን የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ የዋጋ ጭማሪ አድርጓል። ይህም ዶላር በገበያው እንዲወሰን ከተደረገ በኋላ እንደሆነም ተሰምቷል። በአዲስ አበባ ከተማ 1 ኪሎ የበሬ ስጋ 2000 ብር መሸጡም ተነግሯል። መሰረታዊ ፍጆታዎች ወደ ተለያዩ የአገሪቱ ክፍሎች ስለመሰራጨታቸውም ሰምተናል። የውጭ ምንዛሬ ጨረታም ዛሬ ስለመጀመሩ መሰረታዊ ፍጆታዎች ወደ ተለያዩ የአገሪቱ ክፍሎች ስለመሰራጨታቸውም ሰምተናል። የውጭ ምንዛሬም ጨረታ በነገው ዕለት ረቡዕ እንደሚጀመር ብሔራዊ ባንክም አስታውቋል። ስለዚህም እናጋራችኋለን። ይህንንና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ የቢዝነስ መረጃዎችን ቀድመው እንዲደርሷችሁ የደወል ምልክቷን መጫንዎንም አይዘንጉ። ሀሳብ አስተያየት ካለዎትም comment መስጫው ላይ አስፍሩልን። ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉን በአክብሮት እየጠየቅን ወደ መረጃው አለፍን። በመጀመሪያው መረጃችን የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ የዋጋ ጭማሪ አድርጓል። ይህም ዶላር በገበያው እንዲወሰን ከተደረገ ወዲህ እንደሆነም ተሰምቷል። ከዚህም ጋር ተያይዞ ከአዲስ አበባ ዱባይ ደርሶ መልስ ከ40 ሺህ ብር የነበረው ወደ 87 ሺህ ብር ሆኗል። ከአዲስ አበባ ወደ ካናዳዋ ዊኒፔግ የነበረው ደርሶ መልስ ቲኬት ዋጋ ከ116 ሺህ ብር ወደ 206 ሺህ ብር ጨምሯል። ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን 5793 ብርም ሆኗል። ወደ ዋሽንግተን ዲሲ 59 ሺህ ብር የነበረው የትኬት ዋጋ አሁን ላይ ወደ 95 ሺህ ብር ተዳርሷል። ከጎንደር ሐዋሳ 7609 ብር የነበረው በረራ አሁን ላይ 10237 ብርም ሆኗል። ከአዲስ አበባ አስመራ የትኬት መቁረጫ ዋጋ ከ87 ሺህ ብር ወደ 108 ሺህ ብርም ከፍ ብሏል። ከአዲስ አበባ ወደ ሌሎች ሀገራትም እንዲሁ የሀገር ውስጥ በረራዎችን ጨምሮ የዋጋ ጭማሪ አሳይተዋል ነው የተባለው። በሌላው መረጃችን በአዲስ አበባ 1 ኪሎ የበሬ ስጋ እስከ 2000 ብር ድረስ በሉካንዳ ሱቆች እየተሸጠ ይገኛል ነው የተባለው። በሸማቾች ህብረት ስራ ማህበራት ደግሞ በ480 ብር እየተሸጠ መቅረቡንም የአዲስ አበባ አስተዳደር ንግድ ቢሮ አስታውቋል። የቢሮው የኮሚኒኬሽን ዳይሬክቶሬት ዳይሬክተር እንደተናገሩት የስጋ አቅርቦት ለማሻሻል በአዲስ አበባ ከተማ በሚገኙ ከ1400 በላይ ሉካንዳ ቤቶች እንደሚገኝ ገልጸው ህብረተሰቡ ትክክለኛ መረጃ ኑሮት አማራጭ መንገድ ሊጠቀም ይገባል ሲሉ የኮሚኒኬሽን ዳይሬክተሩ ጨምረው ገልጸዋል። በከተማው በየትኛውም የንግድ እንቅስቃሴ ባልተገባ መልኩ በምርቶች ላይ ጫናን በሚፈጥሩ አካላት ላይ የተለያዩ እርምጃዎችንም እንደሚወስድ የተገለጸ ሲሆን በስጋ ዙሪያ ከዋጋ ጋር ተያይዞ ለሚስተዋሉ ሁኔታዎች ጥናትና መሰረት ባደረገ መልኩ እርምጃዎችም እንደሚወሰድ ተገልጿል። በሌላው መረጃችን ንግድ ሚኒስቴር በጉምሩክ ቆመው የነበሩ መሰረታዊ ፍጆታዎችን ሸቀጦች የጫኑ 273 ተሽከርካሪዎች ወደ ተለያዩ የሀገሪቷ ክፍሎች መንቀሳቀሳቸው አስታውቋል። የምግብ ዘይት፣ ስኳር፣ ሩዝ እና የስንዴ ዱቄት የጫኑ ከባድ ተሽከርካሪዎች ወደ ተለያዩ የሀገሪቷ ክፍሎች እንደተዘዋወሩም ተነግሯል። ከዚህም ጋር ተያይዞ የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከሐምሌ ወር ጋር በነበረበት የመሸጫ ዋጋ ጋር እንዲቀጥል ሲል የንግድና ቀጠናዊ ትስስር ሚኒስቴርም አሳውቋል። በመጨረሻም የአሜሪካ ዶላርን ለሚፈልጉ ባንኮች ልዩ የወጪ ምንዛሬ ጨረታ ከነገ ጀምሮ ሊካሄድ መሆኑን ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ልዩ የወጪ ምንዛሬ ጨረታውን ከነገ ጀምሮ ረቡዕ ማለት ነው ሊያካሄድ መሆኑን ገልጿል። በዚህም ፍላጎት ያላቸው ባንኮች በጨረታው መሳተፍ እንደሚችሉም አስታውቋል። ነገ ረቡዕ ነሐሴ 1 2016 ዓ.ም እንደሚካሄድ የገለጸው ብሔራዊ ባንክ እንደ ገበያው ሁኔታ በቀጣዮቹ ሳምንታት ይህ የውጭ ምንዛሬ ጨረታዎች ሊያካሂድ እንደሚችልም ጠቁሟል። ውድ የቻናላችን ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።